የኢትዮጵያ ማሪታይም ጉዳይ ባለስልጣን ዓለም አቀፍ ተወዳዳሪ የሆኑ ባህረኞችን በብቃት ያሰለጥናል። ባለስልጣኑ በአንድ ዓመት ውስጥ ከ7000 በላይ ባህረኞችን አሰልጥኖ 4250 ያህሉን በዓለም አቀፍ ተቋማት ማስቀጠር ችሏል። ይሁን እንጂ የኮሮና ቫይረስና በዓለም አቀፍ ተቋማት የሚቀጠሩ የሰለጠኑ ባህረኞች መኮብለል ፈተና እንደሆነበት ገልጿል።
እንግዲህ ባህረኛ አንድ ጊዜ ስራ ጀመረ ማለት ይቀጥላል ማለት አይደለም። 6 ወርና 8 ወር ሰርቶ እንደገና መውረድ አለበት። የስራው ባህሪው ነው። እንደገና ማስቀጠርን እነዚህን more or less ከባህር ዳር ዩኒቨርሲቲ በ marine engineering ሰልጥነው በተለያየ የ officer ነት ደረጃ ላይ በትልልቅ የዓለም አቀፍ ኩባንያ አውሮፓ፣ አሜሪካ፣ አውስትራሊያ በሚሄዱት ላይ እየሰሩ ነው የሚገኙት። ኮቪድ የራሱ አስተዋጽኦ አድርገዋል ነው። ሁለተኛው ግን በተለይ ይሄ በትልልቅ መርከቦች አሰልጥኖ አስቀጥሮ በመሄድ ሂደት ላይ ከመርከብ የሚኮበልሉ አንዳንድ ባህረኞች እንደ ትልቅ ችግር ነው የምንቆጥረው።
የባህረኞች መኮብለል ተቋሙን ብቻ ሳይሆን የሀገር ገጽታ ላይም አሉታዊ ተጽዕኖ እያሳደረ ስለመሆኑ ነው የተጠቆመው።
እነዚህ ሲጠፉ የመርከብ ኩባንያዎች የኢትዮጵያ ባህረኞችን የመቅጠር ፍላጎታቸው በጣም ቀንሰዋል። ይሄ ከፍተኛ ጉዳት ነው። ለምን አንድ መርከብ አንድ ወደብ ላይ አንድ ባህረኛ ጠፋበት ማለት አንደኛ በዚህ ምክንያት እንደ ወንጀል ስለሚቆጠር የዛ አገር መንግስት ይቀጣዋል፣ ቅጣት አለው ከፍተኛ የውጭ። ሁለተኛ ያ ባህረኛ እስከሚሟላ ድረስ መርከቡ እዛ ላይ ነው የሚቆየው እና አንዳንዶቹ እንደውም የኢትዮጵያን ባህረኞች ስለሚጠፉብን ከአሁኑ ባንቀጥር ይሻላል ተብሎ የሰውየው መጥፋት አይደለም የሚከሰተውም ቅጣት አይደለም። በሌሎችም ላይ እንኳን ኢትዮጵያውያን ባህረኞችን አሰልጥነን እንዳናስቀጥር ያለውን ዓላማ በማሳካት ረገድ ላይ ከፍተኛ አሉታዊ ተጽዕኖ የሚጫወት ነው።
በብሔራዊ ንግድ መርከብ በዓመት እስከ 7 ሚሊዮን ቶን የማጓጓዝ አቅም ተፈጥሯል። አሁን ላይ ካሉት 11 መርከቦች በተጨማሪ ሁለት ግዙፍ መርከቦችን ለመግዛት ስራ መጀመሩም ታውቋል።
ከፍተኛ እስከ 7 ሚሊዮን ቶን በዓመት ማጓጓዝ የመቻል አቅም ያለው እኔ እስከማውቀው ድረስ ከኬንያም ከደቡብ አፍሪካም ከሌሎችም አገርም ከኛ ተሞክሮ ለመውሰድ ሲመጡ ነው የማውቀው። በዓለም አቀፍ ተቋም ስብሰባም አብዛኛዎቹ የኢትዮጵያን ተሞክሮ የአፍሪካ ለማየት ሲሞክሩ ነው የማየው እና በ shipping ምናልባትም ቀዳሚ ከሆኑት ውስጥ ነው የምንታየው። የሁለት ትልልቅ መርከቦች መግዛት በእንቅስቃሴ ላይ ነን።
ከዚህ ባለፈም ባለስልጣኑ የሀገር ውስጥ ውሃ ትራንስፖርትን ለማስፋፋትና ለመቆጣጠር የሚያስችል የማስተር ፕላንና የሕግ ማዕቀፍ ዝግጅት እያደረገ ስለመሆኑ ነው የገለጸው።
ትልቁን የሀገር ውስጥ ውሃ የምንቆጣጠርበትን ደንብና አዋጅ እናወጣለን። እሱን መሰረት አድርገን ደግሞ more የሀገራችን የሀገር ውስጥ ውሃ ማልማቱንም ያሉትንም እየሰጡ ያሉት አገልግሎትም ደግሞ minimum የዓለም አቀፍ ስታንዳርድ ባያሟሉም እንኳን ከዓለም አቀፍ ስታንዳርድ መሰረት አድርገን ሀገራዊ ስታንዳርድን አውጥተን ያንን ስታንዳርድ ማሟላታቸውን inspect በማድረግ የምንቆጣጠርበት ስርዓት more እንሰራለን። ያለፈው ዓመት የዝግጅት ነው ያደረገው።
ባለስልጣኑ ዓለም አቀፍ የማሪታይም ቀንን በኢትዮጵያ ለመጀመሪያ ጊዜ መስከረም 28 2012 ለማክበር ዝግጅት እያደረገ ስለመሆኑ ገልጿል። የቀኑ መከበር ዘርፉ ለሀገር ልማት፣ ለኢኮኖሚ እድገት እንዲሁም ዘላቂ ልማት ለማምጣት የሚያስችል ግንዛቤ ለመፍጠር አስተዋጽኦ እንዳለውም የባለስልጣኑ ዋና ዳይሬክተር ገልጸዋል።